ዳኒ ሼርቨን በዳክሰን ሆል ውልደትና እድገቱን ያደረገ አርቲስት ነው። በሸራና እንጨት ላይ በሚፈጥራቸው የዱር አራዊት የባሩድ ስዕሎች ይታወቃል። ስዕሎቹን ባሩድ በመጠቀም የሚፈጥራቸው እንደመሆኑ ምስሉን በትክክል ለመሳል ሰዓታት ይፈጁበታል። ሲጨርስም ቀደም ብሎ በባሩድ ሰዓታትን ፈጅቶ የፈጠረው ምስል ላይ እሳትን በማቀጣጠል ዳግም ሕይወት ይዘራበታል። ስራዎቹ እንደ ዲዝኒ ያሉ ካምፓኒዎችም በሚያዘጋጃቸው ፊልሞች ላይ በብዛት ይስተዋላሉ። ከነዚህም ውስጥ Mission Impossible እና The Telegraph የተሰኙ ፊልሞች ተጠቃሽ ናቸው። በትርፍ ጊዜው ከሚያከናውናቸው ተግባራት መካከል አሳ ማስገር፣ አደን መሰማራት፣ ጎልፍ መጫወት ጥቂቶቹ ናቸው። የሚኖርበት ስፍራ ተፈጥሮንና እንስሳትን በቅርበት ይበልጥ ለማወቅና ለመረዳት የሚያስችል እንደመሆኑ አብዛኞቹ ስራዎቹ ከትርፍ ጊዜ ማሳለፊያ ድርጊቶቹ ጋር የተገናኙ ናቸው። ወደዚህ የጥበብ ዘርፍ የተቀላቀለው በአንድ ወቅት ኮሌጅ ተማሪ በነበረበት ጊዜ ከጓደኞቹ ጋር በጋራ ተሰባስበው በሚያሳልፉበት ወቅት ወደ ምግብ ማብሰያ ክፍል ገብቶ የሚበሉትን ሲያሰናዳ ድንገት ማብሰያው ጠረጴዛ ላይ የባሩድ ዘለላ ፈሶ ይመለከታል። ይህንን ባሩድ በመጠቀምም በዛፍ መልክ ብደረድረውና ባቃጥለው ምን ሊፈጥር ይችላል የሚል ጉጉትና ጥያቄ በልቦናው ያድርበታል። እናም ሀሳቡን ሞከረው፣ የተሳካ ነበር። ታዲያ እንደ ድንገት በሞከረው የጥበብ ጉዞ ዛሬ ላይ 20 ዓመታትን ማስቆጠር ችሏል።
Gunpowder on an old 1970s white table. Made it into a pattern, ended up burning it into the table, and that's kind of how I got my start.
ሰዎች ስራውን ተመልክተው ነገሮችን ባልተለመዱ መንገድ እንደሚያጤኑና ጥበብን በተለየ መንገዶች እንዲረዱ መንገድ እንዲፈጥርላቸው ይፈልጋል። በዚህ የህይወት ተሞክሮና የጥበብ ጉዞ በርካቶች የስራውን ባህሪ ተረድተውና አድንቀው ከተለያዩ ድርጅቶች ጋር አብሮ እንዲሰራ እድል የፈጠሩለት ሲሆን በህይወቱ ስኬትን እንዲቀዳጅም አድናቂዎቹ መሰላል እንደሆኑት ይናገራል። ከቤት ውጪ በካምፕ ለቀናት ማሳለፍ ይበልጥ የሚያነቃቃውና የሚያስደስተው አርቲስት ዳኒ ስለ ስራው መልእክት ሲናገር ባሩድ ህይወትን ለመቅጠፍ የሚያገለግል መሳሪያ ሆኖ የተዘጋጀ ቢሆንም በጥበብ ስራው አማካኝነት ህይወትን በሸራ ላይ ለመፍጠር መጠቀሙን ማሰብ እንደሚያስደስተው ይናገራል። የባሩድ ጥበብ በቀለም ተስሎ የማይፈጠር እንደመሆኑ ባሩዱን በጥንቃቄ አስፈላጊው ስፍራ ላይ ማስቀመጥ ዋነኛ ስራው ነው። የአንዷ ባሩድ አለቦታ መገኘት የሰዓታት ጥረትና ድካም መና እንዲቀር ሊያደርግ ይችላል። ስለሆነም ሰዓሊው ጊዜ ወስዶ ጥቃቅን ባሩድ ይደረድራል፣ ከዛም ያቃጥላል። በዚህ የስራ ሂደቱ እጅግ ፈታኝ ነበር የሚለው የሚያስታውሰው ስራው በአንድ ወቅት ለአረቄ ኩባንያ የሰራው የክፍያ ስራው እንደነበር ይናገራል።
በስራው ሂደት ውስጥ ደስታን የሚያጎናጽፈው ነገር ቢኖር ባሩዱ ሸራ ላይ ሲቃጠል መመልከት ነው። አንድ የባሩድ ቅንጣት ተቃጥሎ ወደ ሌላኛው እንደ ሰደድ እሳት እስኪሻገር ድረስ የሰዓታት ትዕግስት ይፈልጋል።